አንድ ነገር ልነግርህ ነበር።
ምንድን ነው ደግሞ?
ጓደኛዬ ደውላልኝ ነበር።
እሺ።
ማለቴ ውጭ ልትሄድ ነው እና ትንሽ ከቤተሰቧ ጋር ጥሩ አይደለችም እና እኔ ጋር ማረፍ ፈልጋ ነበር።
ምን? ቆይ አንቺ እኔ ሰላሜን ነው እንዴ መስራት የምትፈልጊው? ያንቺን ተገላገልኩ ስል ደግሞ ድጋሜ ትቺ እየቀለድሽ ነው እንዴ? ኧረ እባክሽ ሚስቴ ተይ፣ እዘኝልኝ ለእኔ እስቲ። ይኸውልሽ እዚህ ቤት ያለነው እኔና አንቺ ብቻ ነው። ከዚህ በኋላ ማንም ሰው አይመጣም። እሺ?
አባ ይቺ እኮ እንደዛችኛው አይደለችም።
ተናግሬያለሁ። እንዴትም ትሁን።
አሁን ልዩ ሁሉን ነገር ነግራታለች። ያለሁበትንም ታውቃለች።
እሷ ነች ያለከችብኝ፣ እሷ ላከችብኝ። አየሽ፣ ያቺ ነች እቺኛዋ ላከችብኝ አይደል?
ኧረ አባ ተረዳኝ። ይቺ እኮ እንደዛች
እሷ ናት። ጨርሰሽልኝ ነው ጠበቅሽኝ። ቆይ ሰላሜን አትሰጪኝም? እናት ሴትዮ ይኸውልሽ፣ እኔ ከዚህ በኋላ ሰላምን እየነሳሽኝ መኖር አልችልም። ወይ እኔን ምረጭ ወይ እነሱን ምረጭ። በቃ አለቀ።
እሺ አባ ተረጋጋ። በቃ አሁን ተረጋጋ። እሺ ትምጣና እናወራለን።
እንጂ እንጂ ምን ቀረሽ? እኔ ደግሞ ነገ ሻንጣዬን ይዤ እወጣልሻለሁ። ችግር የለም። Okay ክፈችላችሁ።
እዚህ ነው ባለቤትሽ? ሰላም ነው? እንዴት ነህ? ቤታችሁ በጣም ነው የሚያምረው። ተጫወት እንጂ ምን ሆነህ ነው?
እሺ።
ምን ሆነህ ነው?
ትንሽ ደከም ብሎኝ።
እና ለምን አተኛም ከደከመክ? ግን ባለቤትሽ እንደነገርሽኝ አይደለም፣ በጣም ወጣት ነው። በዛ ላይ ቆንጆ ነው። ይሳካልሻል ነገሩ አንቺ መምረጥ ላይ አይደል?
በቃ አሁን እናንተ ተጫወቱ።
እንዴ ምን ሆነህ ነው?
አይ እኔ ትንሽ ስራ አለችኝ ስራ።
ኧረ ተጫወት።
ተጫወት፣ አጫውታት።
ምን ሆነህ ነው የማይጫወተው?
አይ ትንሽ ደክሞት ነው፣ ስራ ነበረ።
አካብዴ ነገር ይመስላል።
ኧረ ተይ ቤትዬ፣ እብደትሽ አሁንም አልለቀቀሽም እንዴ?
ኧረ እባክሽ እንዴት ነኝ ግን በእናትሽ አላማረብኝም?
በጣም ቀንሰሻል ሰውነት። ምንድን ነው?
ኑሮ አልተስማማኝም።
በጣም።
ትንሽ እስኪ አንቺ ጋር ደግሞ ስሆን ካበላሽ።
ይህን መጠጥ ካላቆምሽማ እንዴት ይሆናል? አልቻልሽም እንዴ?
ያለሱ እንዴት ይቆያል?
የምርሽን ነው?
አዎ፣ አልፎ አልፎ አንዳንዴ ያስፈልጋል። ግን ለምን ፈታ አንልም ዛሬ ወጥተን?
አባ እኮ እንደዚህ አይነት ነገር አይወድም እናቴ።
ማነው ደግሞ አባ? ባለቤትሽ? Oh my God፣ አባ ነው የምትይው? በጣም ደስ ይላል።
እሺ አሁን በቃ እረፍት አድርጊ፣ ልብስሽን ቀይሪ።
ከዛ በፊት ግን ሻወር ብወስድ ደስ ይለኛል።
እሺ ትወስጃለሽ። ምነው አባ አሞሃል እንዴ? ልክ እኮ አይደለም።
ምን ያመኛል? እንቅልፍ ተኝቼ እኮ አይደለም ያደርኩት።
ምነው ያልሰማሁት ነገር አለ እንዴ? ተኝቼ ስለነበር ምንም ነገር እንትን አላልኩም።
አንቺ ግን ትገርሚያለሽ። ቆይ እንዴት ምንም እንደማታውቂ ትሆኛለሽ?
ግራ ገብቶኝ እኮ ነው አባቴ። እስኪ የተሻለ ሀሳብ ካለ ንገረኝ። የሰው ልጅ ናት፣ በዛ ላይ ጓደኛዬ ነች። እንዴት ብዬ ውጪ ልበላት?
ታዲያ እኔ መሰቃየት አለብኝ እንዴ? ሰው በገዛ ቤቱ ተሰቃይቶ ይኖር? እሺ እንደዛ ነው የምትይ?
እሺ በቃ አሁን አንተ ተረጋጋ። የሆነ መፍትሄ እንፈልጋለን።
መፍትሄ?
እንዴ ምን ነው ደነገጣችሁ?
እኔ እቺ
Kitchen እንጂ መኝታ ቤት አልመጣው።
አንዴ ሳሎን ጠብቂኝ፣ እያወራን ነው።
ሳሎን ሳሎን፣ ብቻዬን ሳሎን መሆን ደበረኛል። ልጇ
ብቻዬን ደበረኝ። ሂጂና እንደለመድሽው ስትዘይው አያ።
ይህ ሰውዬ ግን ነገር ነገር ይለዋል እንዴ ልዕልቷ።
ቤቲ እያወራን ነው አልኩሽ። አንዴ እዛ ጠብቂኝ።
እሺ በቃ ልዕልቷ አትቆጭኛ።
ይኸውልሽ እሺ በቃ የሚከፈለውን መስዋዕት እኔ ልክፈል እና የ3 ወር የቤት ኪራይ ልክፈልላትና ኬዟ ምናምን ጨርሳ እስክትሄድ ድረስ እዛ ቤት ነው በቃ። ይህን ማድረግ ነው ያለብን።
ለማንኛውም
እናንተ ደስ ብዬ ነው እንጂ የመጣሁት።
ምን ሆነሽ ነው የምታለቅሺው?
ተይኝ በቃ ብቻዬን መሆን ነው የምፈልገው።
ቤቲ ስለተቆጣንሽ ከፍቶሽ ነው እንዴ? አባ እኮ እንደዚህ አይነት ነገር ስለማይወድ ነው። ስራ ምሽቱ ስለሚመጣ ይደክመዋል። አንቺን ብትሆኚ እኮ ደግሞ አበዛሽው።
ተይኝ በቃ ልዕልቷ፣ ማንንም ማናገር አልፈልግም።
አትስቂማ አልተውሽም። እሺ ሳቂ ሳቂ ሳቂ። በቃ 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 ይቅርታ።
እሺ እኮ
በቃ ይቅርታ በቃ።
ዛሬ ከቤት ብንወጣ ደስ ይለኛል።
ወዴት ነው የምንወጣው?
Walk አድርገን እንመጣ።
አይ አባ ስራ ሊገባ ስለሆነ ቶሎ ና ብዬዋለሁ።
ይምጣ። እሱ ምን ይሆናል? ህፃን ልጅ አይደለም።
ለእሱ አትምጭብኝ እሺ። በአይኔ መጣሽ ማለት ነው።
እሺ ይሆንልሽ በቃ ቶሎ ነይ በቃ። ልዕልቷ ልዕልቷ፣ እንዴ ምን ሆነሽ ነው? ደንግጠሽ አስደነገጥሽኝ። አሁን ምን ሆነሽ ነው? ምን ሆነሽ ነው?
እንዳየሽው ነው የሚለው።
ባልሽ ግን አይቶታል እህቴ?
No, አላየውም። እንዲያውም አልፈልግም።
አረ በጣም ይጨንቃል። ግን እንዴት ሆነ?
ይኸውልሽ ቤተሰቦቼ እንኳን አያውቁም። አንቺ ከጓደኛም በላይ ለእኔ እንደ እህቴ ስለሆንሽ ነው የነገርኩሽ።
ውዴ ምንድን ነው ጭራሽ ማለት ነው? ውዴ
ችግር የለውም አይባልም ውዴ፣ ይሄ ሚስጥር ነው። እባክሽ እስከ ዛሬ ባሳለፍናቸው ጓደኝነታችን ልለምንሽ፣ ማንም ሰው እንዲሰማ አልፈልግም። ማንም ሰው።
ምንድን ነው ኮሻኮሽ? ምንድን ነው?
ምንም። ወይኔ ራሴ ወይኔ እያመመኝ ነው።
ችግር አለ? ምን
አረ እያቅለሸለሽ
ምን ሆነሽ ነው?
ያዢ እያቅለሸለሸኝ ነው።
አንቺ እንዴ አንቺ ምን
ምን ሆነሽ ነው? ቤቲ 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 ምንድን ነው አንሳት እስኪ።
እስቲ ምን ሆና ነው
እኔ ምን አውቃለሁ?
እንዴ? እንደዚህ ብላ ታውቃለች እንዴ?
ኧረ በጭራሽ እኔ እንደዚህ ስትሆን አይቻት አላውቅም።
ምን አይነት ጣጧ የበዛ ልጅ ናት! በእግዚአብሔር።
ፓራስታሞል ብቻ ግዙልኝ ይሻለኛል።
አይ ቆይ ሆስፒታል ወስድሻለሁ።
አይ ማስታገሻ ብቻ ይሻለኛል። የትም መሄድ አልፈልግም።
እኔ ላምጣላት እንዴ?
አይ ቆይ አንቺ ከእሷ ጋር ሁኚ፣ እኔ ይዤ እመጣለሁ።
ወይኔ ልዕልትዬ መሞቴ ነው በቃ።
ኧረ የምን ሞት ነው? ምንም አትሆኝም እናቴ።
አንድ ቀን እንኳን ሳያልፍልኝ ዛሬ እንኳን የማድርም አይመስለኝም።
ወይ እሺ አምቡላንስ ልጥራ ሆስፒታል እንሂድ።
ሰራሁልሽ። ወይኔ ወይኔ ቤቲ
አንቺ እየቀለድሽብን ነበር
እንጂ እንደውም ታፈጭብኝ እና ይህን ዘዴ ባልፈጥር ኖሮ እኮ ባልሽ ይነቃብን ነበር። እንዴ እኔ ምን ላድርግ እንዴ? አንቺ እኮ ነው ወረቀቱ ላይ እንዴ።
አንቺ አልገባሽም እንዴት እንደተጨነኩሽ።
ተይኝ በእናትሽ።
ምን አንቺ ባደረኩ ማታለች እንዴ? አሁን ያባልሽ ይመጣል። መድኃኒቱን ይዞ ትወጪዋለሽ።
እንዴት ሆነች?
ደህና ናት።
እስኪ ይሄን አውጫት፣ ውሃ ላምጣላት። እንዴት ነሽ አሁን?
አሁን ይሻለኛል። በቃ ትንሽ አርፍበታለሁ።
የሚለበስ ነገር ላምጣላትና ቆይ። ይቻልሻል። ፈጣሪ ማርሽ እንግዲህ።
እያንዳንድሽ ወይ ጉድ!
ዶክተር ሳለ።
ሰላም ነው።
ተከበሩ።
ሰላም ነው።
አለ።
ሰላም ነው።
በቃ ሰው አልፈልግም ማለት ነው።
ኧረ እፈልግሃለሁ።
እንዴት ነህ?
ደህና ነህ?
ሰላም ነው?
ሰላም ነው።
እግዚአብሔር ይመስገን።
ቁጭ በል፣ ቁጭ በል። ሰላም ነው።
አማን ነው?
ቤተሰብ ሁሉ ሰላም ነው?
እግዚአብሔር ይመስገን። አንተ ጋርስ እንዴት ነህ?
እግዚአብሔር ይመስገን።
ባለቤት ደህና ነች?
በጣም ሰላም ሰላም።
ተጠፋፋን እኮ።
በጣም ረዥም ጊዜ።
በጣም በጣም ረዥም ጊዜ።
ሰላም ነህ? እንዴት ነህ?
እግዚአብሔር ይመስገን። ያው።
አዎ፣ ምን ጉዳይ ገጠመ ዛሬ እኛ ጋር ያመጣ?
ምን እባክህ እንዴት ላስረዳ ዶክተር? ስለ እሷ እኮ ለማስረዳት አንድ ቀን ይዤ ሄጄ ብሄድ ባሳየህ ምን በቃ ትረዳም፣ ጥላት ነው የምትመጣው።
ምንድን ነው ወጣ ያለ ባህሪ ነው ያላት?
ወጣ አለ፣ ወጣ ወጣ ተሰቀለ ከመውጣትም አልፎ ዶክተር።
እና ምን እንዳደርግልህ ነው የምትፈልገው?
እኔ ምን ዶክተር፣ የሆነ እንደዛ እያለ የሆነ ማስከኛ ነገር የለም፣ የሆነ ረጋ ቀዝቀዝ ሰከን የሚያደርጋት።
እንደዛም አይሆንም። ባይሆን እሷ ትምጣና ልጅቷ ትምጣና ያለውን ነገር ማየት እንችላለን። እኔም ጊዜ ሲኖረኝ ደውዬ ላሳውቅ።
ዛሬ ከሰዓት ለምን አይሆንም ታዲያ?
ዛሬ እንኳን አልችልም ነግሬህ፣ ሌላ ቀን ባይሆን ደውዬ ላሳውቅህና ይዛ ትመጣለህ።
ካልክሽ በቃ ግን አደራ አደራ እንዳረሳው። በቃ እኔ ጓደኛ አይሮ ሊፈነዳ አለ።
የቻልነውን ያክል እንሄዳለን።
በእውነት ጓደኛ አንተ በመኖር ነው እዚህ የመጣሁት።
በቻልነው መጠን።
አደራ እንዳረሳው።
ችግር የለውም።
ስለዚህ ደውልልኝ፣ ሻይ ቡና እንላለን።
ችግር የለውም። እሱን ጊዜ ሲኖረን እናወራበታለን።
በጣም ጥሩ። Thank you። አትጥፋ። ሰላም።
አባ።
ወይ።
ውሎ እንዴት ነበር?
ውሎ ቆንጆ ነበር፣ ግን የሆነ መማከርሽ ጉዳይ ነበር።
እኔም እኮ ልነግራት አስቤ ቀድማ ወጣች።
አይ እሱን አይደለም። ዛሬ ዶክተር ይበልጣል አግኝቼው ነበር። አንዳንድ ነገሮች ስለሷ ነገርኩት። እሱ ጭራሽ በተቃራኒው ግራ ተጋባ። ይባስ ብሎ ለምን ይዛት አትመጣም አላለኝ።
እንዴ ታዲያ እኮ ይሄ ጥሩ ዜና ነው። ጤነኛ ብትሆን እኮ እንደዚህ አታደርግም ነበር።
እኔ እንጃ፣ እኔ አላውቅም፣ ግን የሆነ አውቃ ይመስለኛል።
አውቃ እንዴት ሊሆን ይችላል? ቆይ ለምን አንተ አትወስዳት?
እ? ለምን አንወስዳትም አይሻልም? እንዴ ብዬ ብዬ እጇን ይዤ በመኪና ስሻገር ከእጇ አምልጣ መኪና ውስጥ ብትገባ ጉድ ልታደርገኝ ነው እንዴ? ከብድ ኧረ እንዴ ከብድ ጋር የምታደርገኝ ነው እንዴ?
እኔ የምልሽ ቤት ነው።
አንቺ የምትይኝ እንደዛ።
እንዴት እንደምወድሽ ታውቂያለሽ አይደል?
እቺ ጠጋ ጠጋ አላማረችኝም። ልብስ ጠቢ ብቻ እንዳትይኝ።
ኧረ እንደዛ አይደለም። ጓደኛ አለሽ ግን? ምን ነው በሀሳብ ሄድሽ? የማይሆን ጥያቄ ጠየኩሽ እንዴ?
አይደለም ልልቷ፣ እንደሱ ሳይሆን እኔ ይህን ጥያቄ ማንም ሆነ የትም ሰው እንዲጠይቀኝ አልፈልግም።
ራስሽ sorry።
ስሚማ፣ ነገ መክብብ ሆስፒታል ይሄዳል፣ ቀጠሮ አለው እና እኔ ደግሞ የማልቀርበት ስራ አለኝ። አብረሽው ብትሄጂ ቅር ይልሻል?
አንቺ ነሽ ቦዘኔዋ፣ ስራ ፈትነሽ እያልሽኝ ነው አይደል ልዕልቷ? እኔ እሱ እሺ ካለ እኔ ምን አስጨነቀኝ? ከእሱ እንደሆነ ከኔ ጋር ድመትና አይጥ ነው። በአሁኑ ሰዓት ደግሞ ድመትና አይጥ ራሱ አንቺ ትብሽ አንተ ትብሽ ተባብለው ነው የሚኖሩት። ያው ለማንኛውም ስራውን እንጨርስና መውጣት እንችላለን።
በቃ ቤታችንን ጨስ ጨስ ነው።
እሺ።
ሰላም ሰላም
ሰላም።
ሰላም ሰላም።
ፀሐዩ በስመ አብ።
ሰላም፣ እንዴት ነሽ?
እኔ ነው ማለት ታካሚ እኮ እሱ ነው።
ሰላምታ እኮ ለሁሉም ይሰጣል።
ያ እሱስ ልክ ነህ። አለሁ፣ ደህና ነኝ።
እሷ ናት ዶክተር።
እሷ ናት ማለት ምንድን ነው እሱ?
ማለቴ የትትና የባለቤቴ ጓደኛ ያልኩት እሷ ናት።
ቶሎ ቶሎ አከማከም አድርገውና እንሂድ እንጂ ሌላ ታማሚ የለበት።
እንዴ እንረጋጋ እንጂ ጎበዝ። እንዴ የት እንሄዳለን?
እኔ እንደዚህ አይነት ቦታ አልወድም። ቶሎ በቃ መውጣት ነው የምፈልገው። ዶክተር፣ ሌላ ታካሚ የለም አይደል? በቃ ሽንት ምናምን ምናምን እዘዝለትና ቶሎ እንውጣ ከዚህ ቤት። I hate እንደዚህ አይነት ቦታ።
እሺ፣ አንዴ ምርመራ ውጭ ጠብቂኝ።
Okay፣ ቶሎ ፈጠን ፈጠን አድርጉት እሺ።
ደግሞ የትም እንዳትሄጂ፣ እዚሁ አካባቢ ነው። አየልኛ ዶክተር። እሺ ምን ላድርግሽ? ምን እስቲ መፍትሄ በልሽ። ያው ተሰቃየሁ። እሺ ምን ላድርግሽ? ምን ላድርግሽ?
ቀላል መፍትሄ ነው። በጣም ቀላል መፍትሄ ነው።
ምንድን ነው ታዲያ?
አዎ፣ እሷን ግዴታ ከእሷ ያለውን ነገር ማወቅ አለብን።
እንዴ ምንድን ነው ዶክተር እስካሁን እያወለድከው ነው እንዴ?
ኧረ ተረጋጊ እንዴ።
እዛ ጋር መቆም ተመችቶኛል።
ተረጋጊ፣ ተረጋጊ።
ምን መሰለሽ፣ ይኸውልሽ እኔ አልወልድም፣ ግን እሱ ሊወልድ ይችላል፣ እሱ ደግሞ ሊያዋልደኝ ይችላል። አይታወቅም የሴት ነገር። ዘንድሮ ስንት ነገር በቅሎ ይወዳል አይደል? በቅሎ ስንት አለ በቅሎ። ማ እኔ አላደርገውም እንዴ ከእሷ ጋር።
አባ፣ እሷስ ማለት እህታችን አይደለች እንዴ? ሴት እኮ ናት፣ ጓደኛ ናት። ብዙ ነገር ምን ችግር አለው?
አንቺ ስለሆንሽ ነዋ። አንቺ ድርቅ ካልሽ በቃ ድርቅ ነዋ። ቆይ እሺ ስራዬስ?
ምን ችግር አለው? ፍቃድ ትወጣለህ።
እሺ በቃ እሞክራለሁ።
እሞክራለሁ አይደለም አባ፣ just do it።
እሺ በቃ።
እሺ የእኔ አባት፣ እግዚአብሔር ሁሉ ነገር ይስማሽ። በቃ እንደውም ስራህን ካሁን ጀምር። ስሟን ጠርታት አታውቅም አይደለ? በቃ ጥራት ጥራት። አባ እሺ አልኩኝ እኮ።
እሺ። ቤቲ።
ምንድን ነው?